ጤና ይስጥልኝ የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ሰኞ ረፋድ ይመጥናቸዋል ያልኳቸው አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። ባሮ ሚዲያ like፣ share፣ subscribe እያደረጋችሁ እነዚህ መረጃዎችንም እንድትከታተሉ በአክብሮት ጠይቃለሁ። እንግዲህ እንደተለመደው አድማጮቻችን፣ ተመልካቾቻችን፣ በስራ ምክንያት ነው ከሚዲያ ላይ ለመጥፋት የቻልኩት። በተመቸኝ ሰዓት እንደዚሁ መረጃዎችን ይዤ ብቅ እያልኩ ነው። ይህንን ግምት ውስጥ ታስገቡልኛላችሁ ብዬ ተስፋም አደርጋለሁ። በሌላ case፣ በሌላ ምክንያት፣ በህመም፣ በተለያዩ ምክንያቶች አይደሉም፣ የስራ ሁኔታ ነው። ከነበርኩበት አካባቢም ርቄ ስለሄድኩኝ ሁኔታዎች ስላልተመቻቹልኝ ነው። ይሄንን ትገነዘባላችሁ ብዬ ተስፋ አደርጋለሁ። ቀጥታ ወደ መረጃዎቹም ነው አልፎ። በሀገራችን ኢትዮጵያ በተለያዩ ቦታዎች ላይ እንግዲህ ጦርነቱ የቀጠለበት ሁኔታ ነው ያለው። በዋናነት እንግዲህ በአማራ ክልል እና በኦሮሚያ ክልል የተለያዩ ቦታዎች ላይ ኦሮሚያ ክልል ሲሆን አማራ ክልል ግን የተወሰኑ ከተሞች ወይም አካባቢዎች በስተቀር በሌሎች የአማራ አካባቢዎች በሁሉም ቦታ ጦርነት እየተካሄደ ይገኛል። ኦሮሚያ የተለያዩ ቦታዎች ላይ ጦርነት እየተካሄደ ይገኛል። በትግራይ አካባቢ የጦርነት ዝግጅትና የራሳቸው እዛው እርስ በርስ የገመድ ጉተታ ፕሮግራም ገዢው ፓርቲ እያመቻቸላቸው እርስ በርስ የማታኮስ ስራዎችን በስፋት እየሰራ ያለበት ሁኔታ ነው ያለው። እንግዲህ በዋናነት የምንመለከተው መረጃ በአማራ ክልል እየተከናወነ ያለው ጦርነት የዓለም ሕዝብ ትኩረት እንዳይሰጥ፣ የዓለም ሕዝብ ትኩረትን እንዳያገኝ፣ እንደዚሁም ደግሞ የተለያዩ ተቋማቶችም ይሄንን ነገር እንዳይረዱ silent የሆነ ጦርነት ነው አሁን አማራ ክልል ላይ እየተፈጸመ ያለው። ይህ ጦርነት በ mechanized በአየር የታገዘ ጦርነት ነው። እንዲሁ ዝም ተብሎ ብቻ እንደ ግጭት እንደ ቀላል ነገር የሚታይ ነገር አይደለም። ይሄን ጦርነት ለማካሄድ እንግዲህ ገዢው ፓርቲ አዲስ አበባ ከተማን በወታደርና በ security በተለያዩ መሳሪያዎች በማጠር ኢትዮጵያ ውስጥ አንጻራዊ ሰላም እንዳለ በማስመሰል፣ ምንም አይነት ኮሽ ያለ ነገር እንደሌለ በማስመሰል የተለያዩ ሀገራትን ዲፕሎማት እንዲሁም የሀገራት መንግስታቶችን ስብሰባዎችን፣ ዝግጅቶችን፣ አንዳንድ ጉዳዮችን በአዲስ አበባ ከተማ ውስጥ እያደረጉ ይገኛሉ። እነዚህ ወደ አዲስ አበባ ከተማ የሚመጡ የተለያዩ ዲፕሎማት የሀገር መሪዎችም በሀገሪቱ ውስጥ ያለውን ጦርነት ማንም orientation የሚሰጣቸው የለም። ሀገሪቱ አንጻራዊ ሰላም እንዳላት ነው የሚነገረው። አብዛኛዎች ከቤት ንብረታቸው ተፈናቅሎ ነው ያሉት። የምግብ እጥረት ገጥሟቸው፣ የመጠለያ እጥረት ገጥሟቸው በዝናብ እየተመቱ ይገኛሉ። ወጣቱ እየታፈሰ ነው። ትምህርት ቤት ተዘግቷል። ትምህርት ቤት የለም። ጦርነቱ ቀጥሏል። ንጹሐን በከባድ መሳሪያ በአየርም ሲገደሉ ነበር። ይህንን ሁሉ የውጭ ሚዲያዎች እምብዛም ትኩረት ሰጥቶ የሰሩበት ነገር የለም። እንግዲህ ጠቅላይ ሚኒስትር አብይ አህመድ አዲስ አበባን አጥሯት ኢትዮጵያ ውስጥ እንዳጠቃላይ አንጻራዊ ሰላም እንዳለ በማስመሰል የተለያዩ ሀገራትን እየጋበዘ ስብሰባዎችን በነፃነት እያደረገ ይገኛል። ለአብነት የሶማሌ ፕሬዝዳንት ሼህ ሐሰን ሞሐመድ ጅቡቲ በረራ አድርገው ከጅቡቲ ፕሬዝዳንት እስማኤል ጊሌ ጋር ከተወያዩ በኋላ ቀጥታ አዲስ አበባ ገብቷል። በተመሳሳይ የኬንያ ፕሬዝዳንት ዊሊያም ሩቶም ጨምሮ የጣሊያን የውጭ ጉዳይ ሚኒስትር ጆርጆ አምሪያን እንግዲህ አዲስ አበባ ገብቷል። ኢትዮጵያ በጋራ ከጣሊያን ጋር የምታዘጋጀው የሁለተኛ የተባበሩት የዓለም መንግስታት የምግብ ዋስትና ጉባኤ ላይ ለመገኘት ነው እንግዲህ አዲስ አበባ እንግዲህ ያከተሙት። ከዚህ ጋር ተያይዞ እንግዲህ የሶማሌ ፕሬዝዳንት አዲስ አበባ እግራቸው እንደረገጠ የሀገሪቱ ብሔራዊ ጦርና ጁባላንድ መከላከያ ውጊያ ተቀስቅሷል በመካከላቸው። ከጁባላንድ ጋር እንግዲህ ኢትዮጵያ በመከላከያ ሰራዊት በውጊያው ተሳትፏል የሚል መረጃ እየወጣ ባለበት ሰዓት ነው እንግዲህ ፕሬዝዳንቱ አዲስ አበባ እንደረገጡ ነው ይሄ ነገር የተከሰተው። አድማጮቻችን፣ ተመልካቾቻችን፣ የሶማሌው ፕሬዝዳንት እንግዲህ ሐሰን ሼህ ሞሐመድ አንዳንድ ጊዜ ኢትዮጵያን እንደ ጠላት፣ አንዳንድ ጊዜ እንደ ወዳጅ የሚመለከቱበት ሁኔታ ነው ያለው። አሁን በቅርብ ጊዜ ግብጽ ተገኝቶ በህዳሴ ግድብ ዙሪያ አቋማቸው ሲገልጹ ነበር። አሁን ደግሞ አዲስ አበባ በመገኘታቸው በጣም ትኩረትን የሳብበት ሁኔታ ነው ያለው። አንዳንድ ሀገራት መንግስታቶች አቋማቸው የተዛባ ሆኖ እየተመለከትን እንገኛለን። እንግዲህ አድማጮቻችን፣ ተመልካቾቻችን፣ ኢትዮጵያ ውስጥ አሁን ከፍተኛ ጦርነት እየተከናወነ ባለበት ሁኔታ የአማራ ፋኖች በርካታ የሀገር መከላከያዎችን እየተዋጉ፣ እየገደሉ፣ ራሳቸው መስዋዕትነት እየከፈሉ ክልሉ በአንድ እግር በቆመበት ኦሮሚያ ክልል ውስጥ በርካታ የመንግስት ሰራተኞች፣ የመንግስት ኃላፊዎች በኦነግ እየታፈኑ፣ እየተወሰዱ፣ እየተገደሉ ባለበት ምንም አይነት ነገር አዲስ አበባ ወይም ኢትዮጵያ ውስጥ ኮሽ ያለ ነገር እንደሌለ በማስመሰል አዲስ አበባ ከተማን በመሳሪያና በወታደር በማጠር ከፍተኛ ዲፕሎማቶችን በተለያዩ ጊዜያት በመጋበዝ ስብሰባዎችን እያደረጉ በነፃነት ወጥቶ የሚገቡበት ሁኔታ ነው ያለው። በሌላ መረጃ አድማጮቻችን የራያ ተቃውሞ ሰልፍ በትላንትናው ዕለት እንግዲህ በስፋት ተካሂዷል። በሰልፉ ላይ ጦርነት አንፈልግም የሚል መፈክሮችም ተሰምቷል። የትላንትናው የእሁድ ሰልፍ በተመለከተ እንግዲህ ታጣቂዎች የተኮሱት ጥይት ሰዎች መገደላቸው ተሰምቷል። እንግዲህ ሰልፉ ቅዳሜና እሁድ በተከታታይ ሰልፍ ተካሂዷል በራያም። ችግሩን በውይይት ለመፍታት ጀነራል ታደሰ ወረደ ከማይጨው ህዝብ ጋር ውይይት አድርጎ ከተመለሱ በኋላ ነው ይህ ክስተት እየተከሰተውም ተብሏል። በተመሳሳይ ህወሓት የፌዴራል መንግስትን በሐሰት አጀንዳ ተጠምዷል። የፌዴራል መንግስት ስል የፌዴራል መንግስትን በመግለጫው ከሷል። የትግራይ ህዝብ የህልውና ጥያቄን ለመሸፋፈን ነው ስል ነው የከሰሰው። እንግዲህ በወረራ ስር ያሉትን የትግራይ አካባቢዎችንም ጠቅሷል። የፌዴራል መንግስት ዛቻና ማስፈራሪያ ለትግራይ ህዝብ እያቀረበ ነው ብሏል። ለዓለም መንግስታትም ጥሪ አቅርቧል። ህወሓት የኢትዮጵያ መንግስት የፕሪቶሪያን ስምምነት ተግባራዊ ማድረግ አለበት ስል ነው እንግዲህ ህወሓት በመግለጫው የከሰሰ። አድማጮቻችን፣ ተመልካቾቻችን፣ ጠቅላይ ሚኒስትር አብይ አህመድ እንግዲህ ኢትዮጵያና ጣሊያን በጋራ ያዘጋጁትን የምግብ ዋስትና ጉባኤን ለመታደም የተለያዩ ሀገራት መሪዎችን፣ ዲፕሎማትን አዲስ አበባ እንዲገቡ አድርጓል። አቀባበል አድርጓል። በኢትዮጵያ ውስጥ እንግዲህ በኦሮሚያ፣ በአማራ ክልል በሀገሪቱ ብሔራዊ ጦር የተቀነባበረ በመካናይዝድ እና በአየር የተዘጋጀ ውጊያ እየተደረገ በሚገኝበት ባለበት ሰዓት ነው። በርካታ ኢትዮጵያኖች እንግዲህ ከዚህ ጦርነት ከቤት ንብረታቸው ለቆ እየተፈናቀሉ ባለበት ሰዓት እና በርካታ ንጹሐን በአየር ጥቃትና በከባድ መሳሪያ እያለቀ ባለበት ወቅት አዲስ አበባን በመሳሪያና በወታደር ኃይል በማጠር መረጃ ለዓለም ሕዝብ በመደበቅ በኢትዮጵያ አንጻራዊ ሰላም እንዳለ በተለያዩ በመንግስታት ሚዲያ በማወጅ የተለያዩ ሀገራት መሪና ዲፕሎማቶችን በብሔራዊ ቤተ መንግስት ዝግጅት አድርጎ አቀባበል አድርጓል። በትላንትናው ዕለት አድማጮቻችን። ሌላው በሀገሪቱ ውስጥ እንግዲህ ወጣቶች እየታፈሱ ለውትድርና እየተዘጋጁ ይገኛሉ። ትምህርት ቤቶችም አብዛኛው ቦታዎች ላይ ቆሟል። ሰዎች እየታፈሱ ወደ ውትድርና እየገቡ ይገኛሉ። ይህንን የመንግስት ሴራ ለመቀልበስ እንግዲህ ፋኖ እየታገለ ይገኛል። በውጊያ ረገድ ምንም የማይወጣላቸው የአማራ ፋኖ እየተዋጉ ነው፣ እየማረኩ ነው። በርካታ መከላከያዎችን ማርኮ አሳይቷል። የቡድንና የነፍስ ወከፍ መሳሪያዎችን እየማረኩ ይገኛሉ። ነገር ግን ክልሉ ውስጥ ገመድ ጉተታ በመኖሩ ክልሉን ሙሉ ለሙሉ ለመቆጣጠር አልተቻለም። ያለው አማራጭ እንግዲህ አሁንም ፋኖ አስተላለፉን መቀየር አለበት። ፋኖ ከአራት ወደ ሁለት መጥቷል። በውስጡ ያለውን እንግዲህ ግለኝነትን ወይም ደግሞ ስልጣንንና ጥቅምን ያስጠበቀ ነገር እንዳይሆን ስልጣንንና ጥቅምን ማስወገድ አለበት። ካልሆነ ግን ትግሉ እየቀነጨረ ይሄዳል ያሉት በርካቶች ሀሳባቸውን ሰጥተዋል። አብይ አህመድ እንግዲህ የሚገርም ፕሮፓጋንዳ እየተጠቀመ ነው። በተለይ ከኤርትራ ጋርም ጦርነት እንጀምራለን የሚሉ ተካቶበታል። መቼም ከኤርትራ ጋር ጦርነት መጀመር አይችልም። በኢትዮጵያ ደረጃ እንግዲህ የአማራው ክልሉ ጦርነት ደምስሰናል፣ ጨርሰናቸዋል፣ እንቅፋት በማይሆኑበት ወይም ደግሞ ቆሞ መዋጋት በማይችሉበት ደረጃ ላይ አድርሰናቸዋል የሚሉ ፕሮፓጋንዳዎች ለኢትዮጵያ ሕዝብ በማሰማት መንግስት የአማራ ክልሉን ጦርነት ስላዳከመ በወደብ ጉዳይ ከኤርትራ ጋር ጦርነት ሊጀምር ይችላል የሚል ግምት ህብረተሰቡ እንዲሰጥ ነው። ነገር ግን ይሄ ከዚህ ውጪ ነው እንግዲህ ማለት ነው። ኤርትራ ይነስም ይብዛም ሀገር ነች። እንደ ኢትዮጵያ አየር አላት። ሁሉም ነገር የተሟላ ነገር ያላት ሀገር ነች። ምናልባት አብይ አህመድ እንግዲህ ውጊያውን በአየርና በተለያዩ ቴክኖሎጂዎችን አደርጋለሁ ቢል ኤርትራም ይህንን ቴክኖሎጂ የታጠቀችበት ሁኔታ ነው ያለው። ሌላው ቀርቶ ኢትዮጵያ አስተማማኝ የአየር ክልል እንኳን እንደሌላት ባለፈው ጊዜ ጅቡቲ ቀጥታ የኢትዮጵያን የአየር ክልል ገብታ በድሮን ድብደባ አድርጋ እንደወጣች የሚታወስ ጉዳይ ነው። ምንም የተደበቀ ነገር የለም። ከኤርትራ ምንም የምንበልጥበትና ኤርትራ ከኢትዮጵያ የምታንስበት ምንም አንድም ነገር የለም፣ የብዛትና የማነስ ጉዳይ ካልሆነ በስተቀር። በሌላ መረጃ የቀጠናው ስጋት የሆነው አልሸባብ ድሮን መታጠቁን አስታውቋል። ቀጣይ ጊዜ የድሮን ጥቃት ሊፈጽም ይችላል ተብሎም ተፈርቷል። አልሸባብ እንግዲህ በርካታ ቦታዎችን በሶማሊያ ውስጥ የለቀቃቸው ቦታዎችንም በብዛት እየተቆጣጠረ ይገኛል። አልሸባብ ከሶማሊያ ባሻገር ኬንያን እና ኢትዮጵያንን መስፋፋት እንደሚፈልግ እና ፍላጎት እንዳለው አንዳንድ የመረጃ ምንጮች መረጃን እያወጡ ይገኛሉ። አድማጮቻችን፣ ተመልካቾቻችን፣ አማራ ክልል ያለውን ጦርነት እንግዲህ በቀጣይ መረጃዎች ይዤ የሚመለስ ይሆናል። መረጃዎች እነዚህን ይመስሉ ነበር። በተመሳሳይ ፕሮግራም እና መርሃ ግብር እስከምንገናኝ መልካም ጊዜ እየተመኘውላችሁ ባሮ ሚዲያ like፣ share፣ subscribe እያደረጋችሁ ፕሮግራሙን ለሌሎች አድማጭ ተመልካቾችም እንድታጋሩ በአክብሮት ጠይቃለሁ። መልካም ውሎ።